ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የባህር ዳር ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር በየሳምንቱ በዚህ ሰዓት ወደ እናንተ የምናደርሰው የመስኮተ ጥበብ ዝግጅታችን ተጀምሯል። ዛሬም በመስኮተ ጥበብ ዝግጅታችን የተለያዩ ጥንቅሮችን ወደ እናንተ እናደርሳለን። ቀዳሚ የምናደርገው ሳምንቱን በባህር ዳር ዩኒቨርሲቲ ምን ይመስላል የሚለውን ነው። ተከታትለን እንመለስ።
የባህር ዳር ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት 12ኛውን ዓለም አቀፍ የሳይንስና ቴክኖሎጂ ጉባኤ ወይም አይካስትን አካሂዷል። በጉባኤው በሳይንስ ቴክኖሎጂና ምህንድስና ዘርፎች 59 የተለያዩ የምርምር ስራዎች ቀርበዋል። የጉባኤው ዋና ዓላማ እውቀትን ማሻገር ነው ያሉት የባህር ዳር ቴክኖሎጂ ኢንስቲትዩት ሳይንቲፊክ ዳይሬክተር ዶክተር ምትኩ ዳምጤ ናቸው። በጉባኤው በተለያዩ ዓለም አቀፍ ዩኒቨርሲቲዎች የሚገኙ ምሁራን በ virtual ተሳታፊ ሆነዋል። የዩኒቨርሲቲው ተመራማሪዎች ከዓለም አቀፍ ምሁራን ጋር እውቀትን ከመለዋወጥ ባሻገር የባህር ዳር ዩኒቨርሲቲን ዓለም አቀፍ እውቅናን ከፍ እንደሚያደርገው ነው የዩኒቨርሲቲው አካዳሚክ ጉዳዮች ምክትል ፕሬዚዳንት ፕሮፌሰር እሰይ ከበደ የተናገሩት። በዩኒቨርሲቲው የሚሰሩ የምርምር ስራዎችን ከህትመት ባለፈ ቴክኖሎጂዎችን ለማሻገር ዩኒቨርሲቲው የራሱን አስተዋጽኦ እያደረገ ነው ብለዋል ፕሮፌሰር እሰይ። በጉባኤው ማስጀመሪያ በውጭ ዩኒቨርሲቲዎችና በቴክኖሎጂ ኢንስቲትዩቱ ምሁራን የተለያዩ የማነቃቂያ ንግግሮች ቀርበዋል። ከጉባኤው ጎን ለጎንም የተሰሩ ቴክኖሎጂዎች በአውደ ርዕይ ለእይታ ቀርበዋል።
ከሳምንታዊ መረጃዎቻችን ተመልሰናል። የተከበራችሁ ተመልካቾቻችን፣ በዋናው የዛሬው የመስኮተ ጥበብ ዝግጅታችን ማለት ነው ከሰሞኑን የባህር ዳር የሕክምናና ጤና ሳይንስ ኮሌጅ በአሜሪካን ሀገር ከሚገኝ ዓለም አቀፍ የህፃናት ቀዶ ሕክምና ማዕከል ጋር በመተባበር ማለት ነው የከንፈርና ላንቃ መሰንጠቅ ችግር ላለባቸው ህጻናት የቀዶ ሕክምና አገልግሎቶችን ሰጥቷል። ይህንን በተመለከተ እንግዲህ ባልደረባችን ደመቀ ቦጋለ ያዘጋጀልን ጥንቅር አለ። ወደዛው እንለፍ።
ከሀገራችን የከፍተኛ ትምህርት ተቋማት አንዱ የሆነው የባህር ዳር ዩኒቨርሲቲ በማህበረሰብ አገልግሎት ተልዕኮ ከሚሰራባቸው ዘርፎች መካከል በራሱና ከአጋር አካላት ጋር በመተባበር የጤና አገልግሎቶችን ለአካባቢው ማህበረሰብ እየሰጠ ይገኛል። ዩኒቨርሲቲው በአሜሪካን ሀገር መቀመጫውን ካደረገው ዓለም አቀፉ የህፃናት ቀዶ ሕክምና ተቋም ጋር በመተባበር የከንፈርና ላንቃ መሰንጠቅ ችግር ላለባቸው ህጻናት ለአንድ ሳምንት ያክል በፈለገ ሕይወት ሆስፒታል በነፃ የቀዶ ሕክምና እንዲያገኙ አድርጓል። የከንፈርና ላንቃ መሰንጠቅ ችግር ኖሮባቸው የተወለዱ ልጆቻቸውን ሊያሳክሙ ያገኘናቸው ወላጆች ችግሩ ኖሮባቸው ሲወለዱ በወቅቱ የተሰማቸውን ስሜት አጋርተውን ነበር።
ጤናዎች ላይ ሄጄ ነው የወለድኩኝ። ጤናዎች ላይ ሄጄ ስወልድ ይህ ልጅ የሆነ ችግር አለበት እያሉ ጤናዎች እኔ አልጋ ላይ ተኝቼ ልጁን ከማጠኔ እንደወሰዱ እንዳለ መጣው ሲል እኔ በጣም ተደናገጥኩኝ። ምንድን ነው የደረሰበት? ከእጁ ነው ተግሩ ነው ከአይኑ ነው ከምንድን ነው ልጁ የጎደለበት አልኩና የእናትነት ነገር ታውቀዋለህ። በጣም ተደናገጥኩ። እኔ የተወሰነች የከንፈር ችግር አለበት አለችኝ። ስትለኝ እየተረጋጋሁ እየተሻለ የመጣ አመጣ እንደሰጠችኝ የእናትነት አንጀት የዛን ታልሆነብኝ። አንጀት የተንሰፈሰፈ ተንጠለጠለ። ምክንያቱም ለምን ጎደለብኝ ብዬ ነው። ተንጠለጠልሁ፣ አለቀስኩ። በውስጥ የተሸፈንኩ ተኛሁ፣ አለቀስኩ። ይዋልሁና እንዲያውም ኋላ እኔ ብሽ ግለጩ ሲሉኝ ነው እንዲያ ደስታ ሆኖ እኔው ሲሉኝ ነው ልጄ እንዲጎሉ ለታየብኝ እኔ አእምሮ የተረበሸብኝ በቃ ምንድነው እንደዚህ ይሆንብኛል ብዬ ማለት ነው። ያን ሰው ሳላሳይ ተሸፍኖ ቆየ እንዳለ ሁሉም አካባቢውም ሰፈሩም አብሮኝ የነበረውም ያው በደስታ እየተገለጠለት ሄደ። ልጁን አላሳየሁም እንዳልከስር ያርጌ ከስሬ ከጉጊያ ቁጭ አለ ዋለ። ወጥቼ ሄዱ ተሰድም አንድ እህት ያለች ታቀፈችልኝ። ወደ ቤት ስነድም እንዳታሳይብኝ ልጄን ያልኋት በቃ
እንደወለድኩ ሲታይ ቤተሰብም ደንግጠዋል። ምንድን ነው ምናምን አሉ። እንደዚህ የሚሰራ አልመሰላቸውም። እናቴ ኧረ እናንተ ናችሁ እንደዚህ ያደርጋችሁት አለቻቸው። ጤና ጣቢያ ሐኪሞቹ አዎ ሲወለድ እናንተ ናችሁ ስትላቸው ኧረ እንደዚህ ይፈጠራል እንጂ እኛ አይደለንም አሉ።
ሲወለድ
በቃ እኔ ራሱ እውነትም አልመሰለኝም። ከዛ እየሆነ እያደረ የሚጨምር የሚያድግ ነው እንጂ መሰለኝ እንደዚህ ሆኖ የሚቀር አልመሰለኝም ነበር። ከንፈሩ የሚገጥም ነው የመሰለኝ።
ከ2 ዓመት በፊት የወለድኳት የላንቃና የከንፈር መሰንጠቅ በተፈጥሮ ችግር የደረሰባት ነበረችና ከአመት ከመጋቢት የዛሬ አመት መጋቢት 7 ቀን ከንፈር አሰርቻለሁ። አሁን ደግሞ ይህንን የላንቃ የተሰራውን ከንፈር የተሰራውን የላንቃ ለማስፈጸም ለማሰራት ነው። አሁን ወረፋ እየተጠባበቅኩ ነው ያገኛችሁ። ይሄ ክስተት ይፈጠራል ብዬ አላሰብኩም ወይም አልገመትኩም። ግን እንግዲህ ተፈጥሯዊ ችግር ነውና ተከስቷል። አሁንም እንኳንም ሕክምና ኖረው እያልን ተመስገን ፈጣሪ ብለን ተቀብለናል። እንግዲህ
የከንፈርና ላንቃ መሰንጠቅ ችግር ኖሮባቸው የተወለዱ ልጆች ወላጆች በእርግዝናቸው ወቅት የጤና ክትትሎችና አመጋገባቸው ምን ይመስል እንደነበር ጠይቀናቸው ነበር።
የጤና ክትትል አደርጋለሁ። ከ45 ቀን ጀምሬ ነው የሄድሁኝ። ስሄድ ያው አብዛኛው መቼም ጥንስ ላይ አሞኝ ነበረ። 3 ወር 4 ወር እስከሚሆነው ወጣ ያስበላኝ፣ የተለያዩ ነገር ሽታ ይሸተኛል፣ አይመቸኝም። እዚያ ላይ ስሄድ ያው ሽንት ስጭ ተባልኩ፣ ተመረመርኩ፣ ጽንስ እንዳለ ሲያውቁ ክትትል አደረኩኝ። መንጋጋ ቆልፍ ተከተው ያንን በየወር የሚወሰደውን አመጣሁ። ያንን ስወስድ ቆየሁኝ። አጋጣሚ እንግዲህ የሀገር ጉዳይ የሀገር ችግር ተከሰተ። ሁሉም ነገር ወጣን ወደ ገጠር። ወደ ገጠር ስንወጣ እንዲያውም ልብስም አልያዝንም። እንኳን ያን መድኃኒት ሊይዝ ቀርቶ ልብስ ራሱ አልያዝንም። ተነስተን እየተበረጋገርን የረቱንም ድርብ የምናደርገውና በዘንቢል ነው እንጀራ ራሱ የዕለት ይዘን የወጣ ነው። ወጠን ደን ያ መድኃኒት ተቋረጠ። ተቋርጦ ቆየ። ስንመጣ ደግሞ ግድ ነው የተወሰነ ወስዳለሁ፣ ደግሞ ወሩ ይደርስብኛል። ያን ጊዜ ደግሞ የግድ ነው ቀጠሮ ለማክበር እሄዳለሁ። እና ዘንድሮ የሀገር ጉዳይ ትንሽ ሀገራችን ችግር አለ እንግዲህ ለዚያ ነው የተከሰተው ብዬ እነሱ በሚሉኝ መንገድ አስባለሁ። ያው በእርግዝና ወቅት መቼም ያለኝን ያማረኝን ሁሉን ተጠቅሜያለሁ። መቼም ቤት ያፈራውን ቢባልም በጥንስ ሰዓት ቤት ያለው ብቻ አይደለም የሚበላው፣ ዳሪ ብዙ ነገር ያምራል። ያንን ነገር ምንም ያለፈ ነገር የለም፣ ተጠቅሜያለሁ። ትንሽ እኔ ያቺ መድኃኒቷ ናት ብዬ ነው ማስበው እንደራሴ እንጂ ጤናውንም የተመሰገነ ይሁን ደህና ነው። በእርግዝና ወቅት ምን የማልታመምሁም ደህና ነኝ፣ የተመሰገነ ይሁን ደህና ነው። አንዳንዶች አሁን ባለፈው እንደዚህ ጥበበ እየሆነ መጥቻ በራብ ምክንያት ነው የሚፈጠር አሉ እናቶች ናቸው፣ የገጠር እናቶች። እኔ እንጃ አለት እንግዲህ እኔ ግን በመድኃኒት ነው ምክንያት አድርጌ ተቀምጬ አልኳቸው።
በእርግዝና ህይወት ያው ስለሚያስመልሰኝ ስለማይስማማኝ ያው ባልበላ ነው የምመርጥ። ለመብላት እንትን አለ እበላለሁ፣ ወዲያው ነው ወደ ላይ የምለው እስከ 9 ወር ድረስ። ጤና ጣቢያም ስጠይቃቸው ምንም ነገር የለም ደህና ነው ነው የሚሉ ልጁ። ከዛ ስወልድ ይሄ ተፈጠረ።
በእርግዝናዋ ወቅት በቃ የሚያስፈልግሽ ነገር መውሰድ ያለብሽ ቢያንስ እንኳን ብዙም ነገር ባይሆንም የሚያስፈልግሽ ነገር ካለ የሚያሰኝሽ ነገር ካለ ያን መውሰድ ያለብሽ የሆነ በቃ እላታለሁ። ግን እሷ ደግሞ ከዚያን ሰዓት ጀምሮ የሆነ እንትን አለ ትመገባለች፣ ግን ያስመልሳት ነበር ወደ ላይ እና ህፃኑም ይመስለኛል እንደራሴ የሆነ ድክመት እንትን ያለው የምትወስደው ምግብ ያው እሱ ከእሷ ስለሆነ የሚካፈለው ስለሚወጣ እንኳን ለሱ ለእሷም ብዙም እንትን አልነበረም መሰለኝ። ያው ችግሩ በምን እንደመጣ እኛ አናውቅም፣ ግን ደግሞ ዶክተሮችን ስናማክር ያው የ iron እጥረትና በዘርም የሚመጣ case ነው ያሉን።
የጤና ክትትሉ ቦታው ምቹነት ስለሌለው ካለሁበት ሀገር ጋር ካለሁበት ቦታ ጋር ብዙም አልተከታተልኩም።
የላንቃና የከንፈር መሰንጠቅ መነሻው ተፈጥሯዊ ነው። በተፈጥሮ የሚከሰት ነገር ነው። ይህንን ችግር ሊያጋልጥ የሚችሉ ችግሮችን ስናወራ በእርግዝና ወቅት የሚወሰዱ አንዳንድ መድኃኒቶች የላንቃና የከንፈር መሰንጠቅ ችግር ሊያመጡ ይችላሉ። በተለይ የሚጥል በሽታ ያለባቸው ሰዎች የሚወስዷቸው መድኃኒቶች የላንቃና የከንፈር መሰንጠቅ ችግር ሊያመጡ ይችላሉ። እንዲሁም በእርግዝና ወቅት አልኮል መጠጣት፣ ሲጋራ ማጨስ ሊያጋልጡ ይችላሉ ተብሎ ይታመናሉ። በዋናነት ግን ይሄ ይሄ ነው ብለን የምናነሳቸው ምክንያቶች በግልጽ አይታወቁም።
በተፈጥሮ የላንቃና የከንፈር መሰንጠቅ ችግር ኖሮባቸው የተወለዱ ልጆቻቸውን ለማሳከም የሚችሉትን ጥረቶች እንዳደረጉ ወላጆች ነግረውናል።
ወደ ባህር ዳር ሂጂ ለምንድን ነው እስካሁን የምትቆዩ ምናምን ይሉኛል። ከዛ እኔ ደግሞ የማሰራት አቅም የለኝም፣ እሱም ስራ የለውም እኔም ያው ስለሆንኩ ዝሮ የማሰራት አቅም ስለሌለኝ እንትን አለኝ። ስሜ ሂጅ ስጠይቃቸው ሂጂና ባህር ዳር ነው እዚህ መሰራት አይችልም ነው የሚሉ። ሆስፒታልም ጠየቅኩ፣ ጤና ጣቢያም ጠየቅኩ።
ጤና ጣቢያም ሆስፒታልም ሄደዋል። ደብረ ታቦር ጤና ጣቢያም እንትን ይላልኝ ያው አሰሩት ነው የሚሉን። ሆስፒታል ሄድን የሆነ የምግብ እጥረት ተከስቶበት ሆስፒታልም ነበርን።
ከዚያ ከዚህ አይሰራም ባህር ዳር refer አሉን። Refer ለጥበበ ግዮን ላኩን አሁን እና በጥቅምት ይመጣሉ እነዚህ ከውጭ ይመጣሉ ዘመቻ በሚመጡበት ሰዓት ይደውልላቸዋል አሉን። ያው አጋጣሚ ባይደውሉልንም አጋጣሚ በሌላ ነገር ሰምተን መጣን።
ልፊለት አሳክሚው ደረጃ አድርሽው ኋላ ይረግምሻል ይሉኛል። ኋላ አድጎ ይረግምሻል፣ አሳክሚው ሂጂና አስመዝግበሽው ነይና ወረፋ ይዞ ነው አሉ እንዲህ አይነቱ የሚሰራ ይሉኛል። ማርቆስ ሄድኩኝ ላስመዘግብ ስሄድ አይ በችግሩ ምክንያት ከኛ ቀርቷል፣ ወደ አዲስ አበባ ነው የሚከደው እንጂ እዚህ የለም አሉና ወደሚመለከተው አካል እንግዲያስ ባህር ዳር ላኩ ያልኋቸው ወደዚህ ላኩኝ። ጥበበ ግዮን መጥቼ ሐምሌ 24 ቀን አስመዘገብኩኝ። እንዳስመዘገብኩ ያው በ9 ወሩ ነው አሉኝ። ስጠብቅ ስጠብቅ 9 ወር የሚሞላው ትናንት ሚካኤል ነበረ። የለም አልተደወለም። እዚያ እዚህ ቦታ ላይ የሆነ የሰው ሰው አለ፣ የኔ ሳይሆን የዘመድ ዘመድ አለ። ተደውሎ እንደዚህ አይነት እየተሰራ ነው አሉ። ዓርብ ዕለት ገብተዋል አሉ ብሎ ሲደውሉልኝ ቅዳሜውን እሑድ ዕለት 2 ሰዓት ተነስቼ መጣሁ። እዚህ ጋር ስመጣ እግዚአብሔር አምላክ ሀሳቤን አሟልቶት ልጄ ሊፈጸምበት ነው።
በ6 ወር አካባቢ እንደዚህ ጥበበ ግዮን መስራት ተጀምሯልና የምትችይ ከሆነ ብትሄጅ ምናምን ተባልኩኝ። ወል እንዴት ማልችል እሄዳለሁ እንጂ ብዬ መጣሁ እና ከንፈሯን በዛን ሰዓት አሰራው። ከንፈሯን ከተሰራች ወዲህ እግዚአብሔር ይመስገን ሙሉ የምትመገበው ወደ ሆዷ ይሄዳል። ያው በዚህ በአፍንጫ የሚመጣ ነገር አለ አንዳንድ ጊዜ። በፊት ግን ለመመገብ በጣም ከባድ ነበረ። አሁን ግን እግዚአብሔር ይመስገን ደህና እየወሰደች ነው። አሁን ደግሞ የላንቃዋ ከተጨረሰ የላንቃዋን አንድ ጊዜ ጎንደርም ሂጄ ነበረ በራሴ ዝም ብዬ ወረፋ እንደዚህ ክትትል ለማድረግ ጎንደር ሪፈራል ሆስፒታሉ ወደ ኑር ሆስፒታል ላከኝ እና ኑር ሆስፒታል የላንቃ አሰርቼ ነበረ። ብዙም አልተስተካከለም። አሁን ግን ከዚህ ይሰራል የሚል ግምት አለኝ። ሊሰሩም ተዘጋጅተዋል።
የላንቃና የከንፈር መሰንጠቅ በክልላችን ሕክምናው ይሰጣል። በዋናነት ግብረሰናይ ድርጅቶች፣ የተለያዩ ግብረሰናይ ድርጅቶች እየመጡ እንደዚህ ዘመቻ እያደረጉ ሕክምናውን ይሰጡ ቆይተዋል። አሁን ባለው ሁኔታ ሁልጊዜም በመደበኛ ሕክምና አካተን ሕክምናውን የሰጠነው ነው። በእርግጥ በስፋት የሚሰጥ አይነት ሕክምና አይደለም፣ ግን በዋና ዋና center ኦች፣ በዋና ዋና የሕክምና ተቋሞች ሕክምናው ከመደበኛው ጋር even ከመደበኛው ጋር አቀላቅለን እየሰጠነው እንገኛለን ማለት ነው። ጥበበ ግዮን ሆስፒታል እኛ የምንሰራበት ሆስፒታል ነው። ሕክምናውን በመደበኛ ሁኔታ እየሰጠን እንገኛለን። ግብረሰናይ ድርጅቶች ጋር በመተባበርም ጋምቢ ሆስፒታል ሕክምናውን ሲሰጥ ቆይቷል። አፌላስ ሆስፒታል በነጻ ሕክምናውን አሁን እየሰጠ ይገኛል። ደሴ ሰላም ሆስፒታልም እንደሚሰጥ አውቃለሁ። ስለዚህ እነዚህ የግል ሕክምና ተቋማት ከግብረሰናይ ድርጅቶች ጋር በመተባበር ሕክምናውን እየሰጡ ይገኛሉ። በመንግስት ደረጃ ባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ የጥበበ ግዮን ሆስፒታል ይሰጣል። እዚህ ፈለገ ሕይወትም ይሰጣል። ፈለገ ሕይወት ሆስፒታልም ሕክምናው በመደበኛ ሁኔታ እየተሰጠ ይገኛል። አሁን
የከንፈርና ላንቃ መሰንጠቅ ችግር ኖሮባቸው የተወለዱ ልጆች ምግብ በአግባቡ ለመውሰድ እንደሚቸገሩና ወላጆችም ስነ ልቦናዊ ጫና እንደሚደርስባቸው ይናገራሉ።
አመጋገቡ አሁን የተወሰነች ከ6 ወር በኋላ ሙቅ አጥሚት ጀምሬለት አለሁ። አጥሚት ተጀምሯል። በዚያ ላይ ደግሞ በአጥሚት ተጨማሪ ትንሽ ግዋን መኮረኒቱን ባስታየቱን ይወስዳል በማንኪያዋ። ከዚያ ውጭ ገና ነው፣ አልደረሰም። በጣም ንፋስ አየር እየገባው ነው መሰለኝ ምላሱ ይሰነጣጠቃል። በዚያ ላይ እኔ አጋጣሚ ወደ ጤና ጣቢያ ስወስደው ብዙውን ሰዓት ዳይ ይዘሽው አትውጭ፣ አየር ስለሚገባው ነው የሚሰነጣጠቅ። የመድኃኒት ብዛት ምንም አያደርግለትም። ቤት ላይ ባለሙያ እስክታገኝ ድረስ በቤት ውስጥ ነው ይዘሽ መቆየት ያለብሽ፣ በሆነ ወጣ ወጣ አታርጊ ብሎ በዚያ ክፍል ሳር ቆይቻለሁ።
ጡት መጥባት አይችልም እና እንትን የሚጠቀመው በእንትን ነው፣ በጡጦ ነው የሚጠቀመው። የሚጠቀመው ደግሞ ወተትና አጥሚት ነው፣ የላም ወተትና አጥሚት ማለት ነው። እሱ እየተቀላቀለ ነው እና ምግብ አሁን 1 አመት ከ1 ወሩ ነው። ምግብ መውሰድ ሲፈልግ ደግሞ ከከንፈርም አልፎ በዚያው የላንቃ እንትን አለ እና እሱ እንትን ስለሚለው የላንቃ እንትኑ የሚወስደው ምግብ እንትን ስለሚለጠፍበት እንትን ይለዋል፣ አፍንጫውን እንትን ይለዋል፣ ይዘገውና ማለት ላንቃው ያለው እንትን የተሰነጠቀው በዚያ ምግቡ እንትን ይልበትና ከዚያ ይዘገዋል። በአፍንጫው የመተንፈስ አቅም የለውም እና ሲያስነጥሰው ይወጣልኝ፣ በዚህ በአፍንጫው ይወጣል፣ በእንትኑ በተሰነጠቀው ጎን ማለት ነው።
ከዚያ በኋላ ነው ሰላም የሚሆነው። አሁን ምግብ የመብላት አቅም የለውም በቃ። እና እንትን የሚለውም በጡጦ ነው፣ ያው አጥሚትና የላም ወተት ነው። ከ3 ወር ጀምሮ በቃ ያን እሱን ነው የሚጠቀመው።
ላንቃው መሰንጠቅ ስላለ ሲጠባም በአፍንጫው ነው የሚመጣው ማለት ነው። አጥሚትና ወተት ነው የምመገበው።
ወተት ፈለግኩኝ መጥባት አትችልም። ጡጦም ከሌላ ቦታ እንደገና አስመጣሁኝና ወተት ይህን የጣሳውን የአንከሩን ወተት እየገዛሁኝ እሱን በግድ እንደዚህ መመገብ ቻልኩኝ።
እንግዲህ የከንፈርና የላንቃ መሰንጠቅ የጤና ችግር ያመጣል። በተጨማሪ ደግሞ ስነ ልቦናዊ ችግር ያመጣል። ስነ ልቦናዊ ችግር ያመጣል። የጤና ችግሩ የሚመጣው በዋናነት ጡት መጥባት ያስቸግራቸዋል። ጡቱን አፍነው ይዘው መሳብ ስለሚቸገሩ ህጻናት ለምግብ እጥረት ያጋልጣቸዋል። ያ የምግብ እጥረት ደግሞ ከምግብ እጥረት ጋር ተያይዞ የሚመጡ በሽታዎችን ሊያመጣ ይችላል ማለት ነው።
ቤተክርስቲያን ሁሉ ሄዳለሁ። ሲሄድ ሸፉኝ ነው። እዛ ምንድነው ምናምን ብሎ ስለምንትን ስለሚሉኝ ከዛ እኔ አልገልጠውም ሲጀመር ወደ ሌላ ቦታም ዘመድ ጥየቃ ምናምን አልሄድም። በቃ ዘወር ብሎ ይሄ ምንድነው ምናምን ሲሉኝ እኔ በጣም ይሰማኛል፣ አለቅሳለሁ ሁሉ። ለምንድነው እንደዚህ የሆነ ምናምን ሲሉኝ በቃ የሚሰራ ሁሉ አልመሰለኝም ሲጀመር በጣም ይሰማኝ ነበር። ለምንድነው ፈጣሪ ለምንድነው እንደዚህ የሆነብኝ ምናምን ለምን ለኔ አያደርገውም እላለሁ።
አሁን ቤተክርስቲያን ስትሄድ ከቤትም እሷ እንትን ብላ ነው አቤት አትወጣም እሷ። ያው ቤተክርስቲያን ስትሄድ ራሱ እንደዚህ ገልጠን አይደለም ከዚህ ቦታ ላይ ነው እንጂ እዚያ ቦታ ስገልጥ ያው ሰዎች እንደሌላ ነገር ነው የሚያዩ። ምንድነው እንደዚህ ምንድነው ምን ሆኖ ነው ምናምን ሲሉ ያው እንትን የማለት ነገር አለ የማሳቀቅ በቃ ዙሮ አይገለጥም። ከዚህ ግን ያው እንግዲህ እኛ ደግሞ አንዳንዶች ደግሞ በቃ ይሄ ተራ ነገር ነው ቀላል ነው የሚሰራ እኮ ነው አይዟችሁ የሚላል።
ገበያም ይዤውም አልወጣም። እንደዚያው ሰው ሲሞት ልቅሶም ዘመድ ምናምንም ነገር ጥሪ ምናምን ሲሆን እስካሁን ድረስ ይዤ አልወጣሁም። እስከ 9 ወር ሙሉ ቤት ቁጭ ነው። ልጄን ማንም ሰው እንዲያይብኝ አልፈልግም። ከሚመለከተው አካል አርሼ ልጄን ደረጃ ማረስ አለብኝ። እኔ የሴትነት ደረጃ እንትን ቢለኝም ተከታይ ባይኖረኝም አባቱም ሌላ ቦታ ነው ያለ። እኔ ማንነቴ ማረስ አለብኝ ልጄን ብዬ ብዙ ነገር ሳላሳይ ምን ሳልል ብቻዬን እንትን አልኩኝ። ተጠመቅኩ ምናልኩ። ከዚያ በኋላ ወደሚመለከተው ጤናዎች ላይ ክትባት ተባለ። ስሄድም እንዲያይብኝ አልፈልግም።
ስነ ልቦናዊ ችግሩ እንደ እርግማን የመቁጠር ነገር አለ። ማህበረሰቡ ውስጥ የከንፈርና የላንቃ መሰንጠቅ ያለባቸው ልጆች ሲወለዱ እንደ እርግማን መቁጠር አለ። ያ ህፃኑን ብቻ አይደለም ቤተሰቡን ሁሉ የማግለል፣ ቤተሰቡን ሁሉ እንደዚህ እንዲሸማቀቁ የማድረግ ነገር አለ። ይሄ ትክክል አይደለም። በተፈጥሮ የሚመጣ ነገር ነው። በሕክምና ሙሉ በሙሉ የሚስተካከል ነገር ነው። ይህን በደንብ ማወቅና መገንዘብ ያስፈልጋል ማለት ነው።
ለአንድ ሳምንት ያክል የከንፈርና ላንቃ መሰንጠቅ ችግር ያለባቸው ህጻናትን በነፃ የቀዶ ሕክምና ለመስጠት ከአሜሪካን ሀገር የመጣው የዓለም አቀፉ የህፃናት ቀዶ ሕክምና ተቋም ስራ አስፈጻሚ ዳይሬክተር መጋን ስፓርክስ ከባህር ዳር ዩኒቨርሲቲ ጋር በጋራ የመስራት ልምድ እንዳላቸው ነግረውናል።
Partnering here in Ethiopia in Bahir Dar since 2016.
እንደ አውሮፓውያን አቆጣጠር ከ2016 ጀምሮ ከባህር ዳር ዩኒቨርሲቲ ጋር በመተባበር በፈለገ ሕይወትና በጥበበ ጊዮን ሆስፒታሎች ላለፉት 8 ዓመታት ሰርተናል። የአሁኑ ጉዟችን ለ9 ወይም ለ10ኛ ጊዜ ሲሆን እንደ አዲስ በጀመርነው የትብብርና ስልጠና ፕሮግራም ላለፉት 3 ቀናት የከንፈርና የላንቃ መሰንጠቅ ችግር ያለባቸውን ህጻናት የቀዶ ሕክምናና የማስተማር ስራ እየሰራን እንገኛለን።
As part of our new partnership and fellowship training program.
ለዚህ ሳምንት አጠቃላይ ምርመራ አድርገን ፕሮግራም ያወጣናቸው ወደ 30 የሚደርሱ ህጻናትን የከንፈርና የላንቃ መሰንጠቅ ሕክምና ልንሰጥ ተዘጋጅተናል። የተረፉ አሉ። እሱን በሚቀጥለው ያው እንቀጥላለን፣ በመደበኛውም እንቀጥላለን። የድርጅቱም ተመልሶ ይመጣል፣ እንቀጥላለን ማለት ነው። በተጨማሪ የሽንት ቧንቧ ችግር ያለባቸው ህጻናትንም እየሰራን ነው። ምን ያክል እንደሆነ ቁጥሩን የነሱን እርግጠኛ አይደለሁም። የኛ የከንፈርና የላንቃ መሰንጠቅ ግን ወደ 30 የሚደርሱ ህጻናትን እንሰራለን ብለን ነው እቅድ የያዝነው።
የባህር ዳር ዩኒቨርሲቲ ከዓለም አቀፉ የህፃናት ቀዶ ሕክምና ተቋም ጋር በመተባበር በነፃ የሚሰጠው ሕክምና የጤና ባለሙያዎችን እውቀትና ክህሎት እየገነባ እንደሆነ በዩኒቨርሲቲው የሕክምናና ጤና ሳይንስ ኮሌጅ መምህርና ሐኪም ዶክተር ካሳው ከተማው ያስረዳሉ።
እውነት ለመናገር ይሄ ድርጅት እንደነገርኳችሁ ለብዙ ጊዜ ነው ከዚህኛ ጋር ሲሰራ የቆየ። በዚህ ድርጅት ምክንያት ነው እኛም የከንፈርና የላንቃ ቀዶ ሕክምናውን በትክክል ለመስጠት ያበቁን እነሱ ናቸው፣ ያስተምረውን ማለት ነው። ሐኪሞችን ያስተምራሉ፣ ነርሶችን ያስተምራሉ። ነርሶችን የኦፕሬሽን ክፍል ነርሶች አሉ፣ ከማደንዘዣ ማንቂያ ክፍል ያሉ ነርሶች፣ ምኝታ ክፍል ያሉ ነርሶችን ያሰለጥናሉ ማለት ነው አብረው። ስለዚህ ሕክምናው መስጠት ብቻ ሳይሆን ያለውን staff የኛን ባለሙያዎችም የበለጠ በሙያቸው ብቁ እንዲሆኑ የክህሎት ስልጠናውን ከነሱ ቀጥታ እያገኘን እንገኛለን ማለት ነው።
የተከበራችሁ ተመልካቾቻችን፣ የመስኮተ ጥበብ ዝግጅታችን አሁንም ወደ እናንተ መድረሱን እንደቀጠለ ነው። ከዋናው ፕሮግራማችን ተመልሰናል። ሰዓቱ ደግሞ ከመደርደሪያው የተሰኘውን ዝግጅታችን ወደ እናንተ የምናቀርብበት ነው። በዚህ ሳምንት ከመደርደሪያው ዝግጅታችን ባልደረባችን አዜብ ዮሐንስ ከመምህርና ተመራማሪ ጋር ቆይታ አድርጋለች። ተጋበዙልን።
እሸቱ ጌታሁን እባላለሁ። በባህር ዳር ኤነርጂ ማዕከል የባህር ዳር ኤነርጂ ዳይሬክተር ነኝ። እንግዲህ ዛሬ ይዤላችሁ የምቀርበው master PhD ን በ energy ነው የሰራሁት። ከ PhD ስራዎች ደግሞ አንዱ የ solar energy ን ተጠቅሞ ለማህበረሰቡ አሁን መሰረታዊ ችግር ያለባቸውን እነዚህ የ fruits and vegetables የሚባሉ ወይም ደግሞ የአትክልትና ፍራፍሬዎቹን ለረዥም ጊዜ መቆየት አይችሉም እና እነሱ ቶሎ ስለሚበላሹ ወይም ደግሞ ለአርሶ አደሩ በሚያመርተው ልክ ገቢ ስለማያገኝባቸው እነሱን በምን መልኩ preserve አድርጎ ወይም ደግሞ ለረዥም ጊዜ ያቆያን የሚለውን መሰረታዊ ችግር ስለሆኑ፣ ስለዚህ energy ውንን ወደዛ apply አድርጌ ከሱ ዙሪያ ነው ስራዬን የሰራኋቸውና ቁጥር አንድ የስራ መነሻ የሚሆነው በሀገራችን እንደሚታወቀው አብዛኛውንን የምርት አቅርቦት በከተማዎቹ አብዛኛውንን በተለያዩ ምክንያት እጥረት ያጋጥማል እና ይህን አንዱ ስናየው ደግሞ አርሶ አደሮቹ በስፋት ያመርታሉ፣ ግን ደግሞ ምርታቸው በአግባቡ ወደ ከተማ መጥቶ ለረዥም ጊዜ መጥቶ ለተጠቃሚው አይደርስምና ያ ደግሞ አንዱ መሰረታዊ ችግሩ በሰዓቱ በስፋት ይመረታል። ከተመረተ በኋላ ደግሞ preserve አድርገው የሚያቆዩበት ቴክኖሎጂዎች የላቸውም እና ስለዚህ ወዲያው አውጥተው ገበያ ላይ ይሸጣሉ። በገበያ ባወጣው ዋጋ ሽጠው ለእነሱም በዛም ገበያ አያገኙም። ለዘላቂ ለሆነም ለከተማው ማህበረሰብም ደግሞ ዘላቂ ምርት መምጣት አይችልም እና ስለዚህ እሱንን በምን መልኩ preserve እናድርገው፣ ይሄ መሰረታዊ ችግር ነው። ስለዚህ ቋሚ የሆነ ለከተማው ለተጠቃሚው ምርት በአመቱ ሙሉ እንዲመጣ የተለያዩ ቴክኖሎጂዎች ያስፈልጋሉ። ስለዚህ አንዱ ወይም cold storage ሊሆን ይችላል፣ ወይም በ drying ሊሆን ይችላል፣ በሌሎችም ሊሆን ይችላል እና ይሄ ሲሆን የአርሶ አደሩም ተጠቃሚ ይሆናል። ከዛ በተረፈ ደግሞ ከተማውም ቋሚ የሆነ የሚፈልጋቸው ምርቶች በአመቱ ያገኛልና ይህን ለማድረግ አንዱ መሰረታዊ እንትን ይሄ ነው ያነሳሳን ስራውን ለመስራት። ስለዚህ ተፈጥሮ ኃይልን ተጠቅመን እዚህ ላይ የተለያዩ ቴክኖሎጂዎችን ብናመጣ በአርሶ አደሮቹ ተጠቃሚ ይሆናሉ። በዛ ልክ ደግሞ የገበያ ትስስሩም በ throughout the year ወይም አመቱ ሙሉ በምንለው ከተማው ማግኘት ይችላል። ስለዚህ አንዱ የኔ ስራ እነዚህ በጣም ቶሎ የሚበላሹ ምርቶች እንዴት እናቆያቸው እንችላለን የሚለውና በ solar drying የሚለውን በ drying ዙሪያ ነው በስፋት የሰራው። ቶሎ ከሚበላሹ ምርቶች ከምንላቸው ደግሞ ወደ ውጭ ከሚሸጡት ቁጥር አንድ የኛ የበርበሬ ምርቶች ናቸው። አሁን በስፋት በአርሶ አደሩ የሚያመርታቸውና እነዚህ ደግሞ international export ይደረጋሉ። International export ሲደረጉ ግን እንደ አውሮፓ ህብረት፣ ሌሎችም ሀገሮች የሚያዩቸው የ quality እንትኖች አሉ እዛ ላይ። እነዚህ የ quality ዎች standard ኦችን ካላገኙ ምርቶችን ወደ international ገበያ መቅረብ አይችሉም። በርበሬ ደግሞ እንደሚታወቀው ቁጥር አንድ የኛ በጣም ኤክስፖርት የሚደረግ ምርት ነውና እሱ መሰረታዊ ችግሮች አሉበት በ quality ው የቀንሶ፣ ስለዚህ international market ኡን ስለማይሄድ በደንብ መስራት ስላለብን ከዛ ላይ ነው more of በስፋት የሰራሁት። የተለያዩ ብክለት፣ ምክንያቱም አርሶ አደሩ ከማሳው ላይ ስለሚያሰጣቸው ማሳው ላይ ያሉ ደግሞ የተለያዩ ነገሮች ይበክሉታል። እነዛን ወደ ገበያ እናውጣቸው ስንል ማንም ሰው አይገዛቸውም። ለጤናችንም ደግሞ በጣም አደገኞች ናቸው። እነዚህ ስለሆኑ ይህንን ስራ ስንሰራ እንግዲህ drying ኡ አንደኛ በጣም የሚሰሩት ስራ በጣም ረዥም ጊዜ ይወስድባቸዋል። እስከ 9 ቀን እስከ 15 ቀን ሊቆዩ ይችላሉ። አንዳንዶቹ ከቆርቆሯቸው ላይ ይሰቅላሉ፣ አንዳንዶቹ ከሜዳ ላይ ያሰጣሉ። ይሄ መሰረታዊ ችግር ያመጣ ነው በምርቱም quality፣ በአጠቃላይ ኤክስፖርትም ለእኛም ፍጆታ ለጤናችንም። ስለዚህ ይህን preserve የሚያደርግ ተሎ በአጭር ጊዜ የሚያደርቅ dryer ኦችን አምርተን እንግዲህ እስከ 3 ቀን ባለው ያደርቃል። ይሄ ደግሞ እንግዲህ ዋናው post harvest loss ኡን ደግሞ ይቀንስልናል። ስለዚህ በአጭር ጊዜ አድርቀን የምርቱንም ጥራቱን ጠብቀን ለእኛም ጤና አግባብ ያለው ምርት ይቀርባል። በዛ ልክ ደግሞ ለ international ገበያውም ራሱ ጥራቱን የጠበቀ በስታንዳርዱን ጠብቆ እንዲሸጥ የሚያደርግ ቴክኖሎጂ ማስተዋወቅ ነውና የእኔ ግኝቶች እዛ አካባቢ ናቸው በስፋት የሰራኋቸው።
አብዛኛውን የበርበሬ ስንል በኢትዮጵያ በአብዛኛው ቆላማ አካባቢዎች በጣም ይበቅላል። ግን እንደ አማራ ክልል ደግሞ ቡሬ አካባቢ በስፋት ይመረታልና የኔ ስራዎችን more of የቡሬ አካባቢ ያለ የበርበሬ ምርቶችን በምን መልኩ እንዲሁ አሁን በስፋት የሚበላሸውን እንትን እንዴት እንቀርፍላቸዋለን የሚለውና እዛ ላይ ከእነሱ ጋር ሆነን ነውና የሰራ ነው። ይህን ደግሞ ስንሰራ almost international ዩኒቨርሲቲዎች ጋር ሆነን ቤልጅየም ዩኒቨርሲቲ ጋር ከ KU Leuven ጋር ነው ሆነን ነው የምንሰራ የነበረው። ከእነሱ ጋርም ተደጋግፈን ከእነሱም lab ኦችን እየሰራሁ እዚህም እየመጣሁ እነሱ ቡሬ site እየሄድኩኝ ስራዎችን ሰርተን ጥሩ የሆነ የማድረቂያ እንትን investigate አድርገን በተለያዩ international journal ኦች እንግዲህ የምርምር ውጤቶቻችን አሳትመናል። ይህን እንግዲህ በስፋት በሚቀጥለው ከአርሶ አደሩና ከሚመለከተው አካል ጋር ሆኖ ቴክኖሎጂውን በስፋት እንዲጠቀሙና ያለውንን ጠቀሜታ አስረድቶ ቴክኖሎጂ በስፋት ገብቶ ለስራ ፈጣሪዎችም ራሱ ይህን ቴክኖሎጂ ተጠቅመው ወደዛ ስራ ቢገቡ ምርቱን በዘላቂ መልኩ ማምረት እንችላለን። አቅርቦት ይኖራል። በዛ ልክ ደግሞ ጥራት ያለው ምርት ለ international market ኡ ማቅረብ እንችላለን። ስለዚህ next እንግዲህ እነዚህ አይነት አሁን በእውቀት ደረጃ ብዙ ህትመቶችን አሳትመናል። በዚህ ዙሪያ ቴክኖሎጂውን በ prototype አምርተናል። በስፋት ደግሞ እንግዲህ ከተለያዩ የአርሶ አደር cooperative ኦችና የአርሶ አደሮቹ ጋር ተነጋግሮ በስፋት የሚጠቀሙበትን mechanism እንፈልጋለን ማለት ነው። እንደሚታወቀው በበርበሬ አብዛኛው ብዙ ነጋዴዎች ያሉበት፣ international ገበያው በስፋት ያለበት፣ ብዙ NGO ዎችን በዚህ ዙሪያ ይሰራሉና የእኛ እንግዲህ እንደሚታወቀው አሁን ስናይ በየቦታው ስንሄድ ሜዳ ላይ ተሰጥቶ ነው more of የምናየው በርበሬና እዛ ላይ ዝናብ ሲመጣ እዛ ላይ ይሄ anti የሆኑ የተለያዩ ባክቴሪያዎች አሉ እዛ ይህን የሚበክሉና በተለይ ፈንገሶቹ እነዚህ። ስለዚህ አርሶ አደሩ በተፈጥሮ እነዚህን አያውቃቸው ይችላል እና እነዚህ በጣም አደገኛ ስለሆኑ አንደኛ አደራረቅ እንትኑ ራሱ አንዱ ደርቆ አንዱ እርጥብ ሳይኖረው አንዱ ወጥ የሆነ አይደርቅምና ስለዚህ ይህን store ስናደርገው ቶሎ ይበላሽና ለጤናችን በጣም አስቸጋሪ ነው። ስለዚህ አንደኛ እነዚህን የሚቀርፍ ነገሮችን በእንትናችን አግኝተናል። ሁለተኛው ደግሞ እንግዲህ ቴክኖሎጂው እንዴት ይሰራጭ የሚለው ይህን ስናይ almost ቴክኖሎጂውን በ prototype አምርተነዋል። ከዛ በላይ ግን የሚቀረው ምንድን ነው? እንግዲህ ከሚመለከታቸው አካሎች ጋር ሆኖ ይህን ስራ ወደ ማህበረሰቡ ወይም ወደሚመለከተው አካል ማድረስን ይጠይቃል። ስለዚህ ቴክኖሎጂውን በስፋት ስለዚህ የተለያዩ NGO ዎች፣ የተለያዩ የአርሶ አደር cooperative ኦች፣ የተለያዩ የመንግስት አካልም ሊሆን ይችላሉ፣ international ድርጅቶችም ሊሆን ይችላሉ። ከእነሱ ጋር ተባብረን እንግዲህ በስፋት እነዚህ በርበሬ በስፋት በሚመረቱባቸው ለማድረስ ግንኙነት ማድረግን ይጠይቃል ማለት ነው።
የተወደዳችሁ ተመልካቾቻችን፣ የባህር ዳር ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር በየሳምንቱ በዚህ ሰዓት ወደ እናንተ የምናደርሰው የመስኮተ ጥበብ ዝግጅታችን የተከታተላችሁትን ይመስል ነበር። ሳምንት በሌሎች ርዕሰ ጉዳዮች የምንገናኝ ይሆናል። በያላችሁበት ጤና ይስጥልን።